ጤና ይስጥልን የአሻም ተከታታዮች፣ የዛሬ ዕለተ ሐሙስ መስከረም 29 ቀን 2018 ዓ.ም የአሻም ሰባት ዜናዎች ተጀምረዋል። እኔ ናትናኤል በላይነህ የዕለቱ ተረኛ አሳላፊ ነኝ። በቅድሚያም ርዕሰ ጉዳዮቹን እንጠቁማችሁ። ኢትዮጵያ የዘመናት ችግሮቿን ተሻግራ ወሳኝ ውጤቶች ያስመዘገበችበት የታሪክ ምዕራፍ ላይ ትገኛለች ሲሉ ተስፋዬ በልጅጌ ገለጹ። ከበጎ ፈቃደኞች የሚሰበሰበውን የደም አገልግሎት በጥራትና በስፋት ተደራሽ በማድረግ የሰው ሕይወት የማዳን ተግባር እንደሚጠናከር አገልግሎቱ አስታወቀ። በፍትህ ተቋማት አስተማማኝና ደህንነቱ የተጠበቀ የመረጃ አያያዝ ስርዓትን ማጠናከር ይገባል ተባለ። ኢትዮጵያ የዘመናት ችግሮቿን ተሻግራ ወሳኝ ውጤቶች ያስመዘገበችበት የታሪክ ምዕራፍ ላይ ትገኛለች ሲሉ ተስፋዬ በልጅጌ ገለጹ። የኢኮኖሚ ብልጽግና ክላስተር የ2017 በጀት ዓመት የፖለቲካና አደረጃጀት ስራዎች አፈጻጸም የወረዳዎች እውቅና አሰጣጥ መርሃ ግብር ተካሂዷል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የፌዴራል ተቋማት አስተባባሪ ኮሚቴ ምክትል ሰብሳቢ ተስፋዬ በልጅጌ በዚህ ወቅት እንዳሉት 2018 በጀት ዓመት የኢትዮጵያን ኢኮኖሚ ወደ ወሳኝ ምዕራፍ የሚያሸጋግር መሰረት የተጣለበት ነው። የታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ በጠቅላይ ሚኒስትር አብይ አህመድ የተበሰረበት ወቅት መሆኑንም አውስተዋል። ኢትዮጵያ የከርሰ ምድር ሀብቷን አውጥታ መጠቀም የሚያስችሏትን ግዙፍ ፕሮጀክቶች ይፋ ማድረጓን ጠቅሰው በወሳኝ ምዕራፍ ላይ እንደምትገኝም አብራርተዋል። የኢትዮጵያን ብልጽግና ማረጋገጥ የሚያስችል መሰረት እየተጣለ ነውም ብለዋል ምክትል ሰብሳቢው። ኢትዮጵያ በብልጽግና ፓርቲ መሪነት እና በለውጡ መንግስት አስተባባሪነት የዘመናት ችግሮቿን ተሻግራ ወሳኝ ውጤቶችን ያስመዘገበችበት የታሪክ ምዕራፍ ላይ እንደምትገኝም ተናግረዋል። ብልጽግናን ለማረጋገጥ በሚደረገው እንቅስቃሴ የሚያጋጥሙ ፈተናዎችን ለማለፍ በትኩረት መስራት እንደሚገባ ጠቁመው የመልካም አስተዳደር ችግሮች እልባት እንዲያገኙ የሚጠበቅብንን መወጣት አለብን ብለዋል። ከአገልግሎት አሰጣጥ አኳያም ከህዝቡ የሚነሱ ጥያቄዎችን በአግባቡ ለመመለስ የተጀመሩ ስራዎችን ማጠናከር እንደሚገባ አጽንኦት ሰጥተዋል። ብልጽግና ፓርቲ የዛሬ ብቻ ሳይሆን ዘመናት የሚሻገር ሀሳብና የሀሳብ ግልጽነት ያለው መሆኑን ጠቁመው በፓርቲው እሴቶች፣ ፍልስፍናዎች፣ ሰነዶች ዙሪያ የተጣራ አመለካከት ግልጽነት መፍጠር እንደሚገባ ጠቁመዋል። የብልጽግና ፓርቲ ፍልስፍናዎችን በተመለከተ አራት መጽሐፎች መዘጋጀታቸውን ገልጸው ዋናው መቆሚያችን መደመር ነው ብለዋል። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የኢኮኖሚ ክላስተር ሰብሳቢ አቶ መላኩ አለበል በበኩላቸው ኢትዮጵያ በአፍሪካ የብልጽግና ተምሳሌት ለመሆን ያስቀመጠችው ግብ በትክክለኛ መስመር ላይ ይገኛል ብለዋል። የተፈጥሮ ጋዝ የማዳበሪያ ፋብሪካ ፕሮጀክቶችን ጨምሮ በጠቅላይ ሚኒስትር አብይ አህመድ ይፋ የተደረጉ ፕሮጀክቶች ለዚህ ማሳያዎች መሆናቸውን ተናግረዋል። ከታላቁ ህዳሴ ግድብና ከተፈጥሮ ጋዝ ምርት የሚገኘው ኃይል የኢትዮጵያን የኢንዱስትሪ መሰረት በማስፋት የዜጎችን ኑሮ የሚያሻሽል መሆኑን ገልጸዋል። ፕሮጀክቶቹ የመንፈስ ልዕልናን የሚያጎናጽፉ፣ የጀመርነውን መጨረስ ካለምነው መድረስ እንደምንችል የሚያሳዩ፣ የኢትዮጵያን ብልጽግና አይቀሬነት የሚያረጋግጡ ናቸው ብለዋል። ኢትዮጵያን የአፍሪካ የብልጽግና ተምሳሌት ለማድረግ ያስቀመጥነውን ግብ ለማሳካት በትክክለኛ መንገድ ላይ መሆናችንን ማሳያዎች ናቸው ብለዋል። ከበጎ ፈቃደኞች የሚሰበሰበውን የደም አገልግሎት በጥራትና በስፋት ተደራሽ በማድረግ የሰው ሕይወት የማዳን ተግባር እንደሚጠናከር አገልግሎቱ አስታወቀ። ዲጂታላይዜሽንና ፈጠራ ለጠንካራ የደምና ህብረ ሕዋስ ባንክ አገልግሎት በሚል መሪ ሀሳብ ለሁለት ቀናት በድሬዳዋ የተካሄደው 13ኛው የዘርፉ ዓመታዊ ጉባኤ ተጠናቋል። በማጠቃለያ መድረኩ የድሬዳዋ አስተዳደር ከንቲባ ከድር ጁሃርና ሌሎች የስራ ኃላፊዎች ተገኝተዋል። የኢትዮጵያ የደምና ህብረ ህዋስ ባንክ አገልግሎት ዋና ዳይሬክተር ዶክተር አሸናፊ ታዘበው በወቅቱ እንደተናገሩት የደም አገልግሎትን በጥራትና በስፋት ተደራሽ በማድረግ የሰውን ህይወት የማዳን ተግባር ይጠናከራል። በተያዘው በጀት ዓመትም ከበጎ ፈቃደኞች የሚሰበሰበውን ደም በማሳደግ ጤናማ ማህበረሰብ የመፍጠር ህይወትን የመታደግ ስራ በትኩረት ይከናወናል ብለዋል። ለዚህም ከፌዴራል እስከ ከተማ የሚገኙ ማዕከላት፣ የክልሎችና የከተሞች የጤና ቢሮዎችና ተቋማት የተቀናጀና የተናበበ ስራ በመስራት የተሻለ ውጤት ለማስመዝገብ መስራት እንዳለባቸው አስገንዝበዋል። ባለፈው ዓመት በመላ ሀገሪቱ ከሚገኙ በጎ ፈቃደኞች 424 ሺህ ዩኒት ደም መሰብሰብ መቻሉንም አስታውሰዋል። ጅምር አበረታች ስራዎች የተከናወኑ ቢሆንም አሁንም በሀገር ደረጃ ካለው ፍላጎት አንጻር ብዙ ርቀት መጓዝ ይጠበቃል ብለዋል። ለዚህ ስራ መሳካት ጠንካራ ተቋማት መገንባት፣ የደም ሰብሳቢዎችን አቅም ማሳደግ እንዲሁም በአገልግሎቱ ደረጃ የተጀመሩ ውጤት አምጪ ኢኒሼቲቮች በዲጂታል አሰራር የማጠናከር ስራ እንደሚሰራም አስረድተዋል። በተጨማሪም የተደራጀ የዳታ አስተዳደር አሰራር መዘርጋት፣ በተጨባጭ መረጃና አሀዝ ላይ የተመሰረተ ውሳኔ ለመስጠትም ትኩረት ተደርጓል ብለዋል። የኢትዮጵያ የደምና ህብረ ህዋስ ባንክ አገልግሎት ምክትል ዳይሬክተር ወይዘሮ ጤናዬ ደምሴ በበኩላቸው ዘንድሮ የደም አሰባሰቡን በፍጥነትና በጥራት ተደራሽ ማድረግ የሚያስችሉ ዘመናዊ የሕክምና ማሽኖች ወደ አገልግሎት የሚገቡ በመሆኑ የተሻለ ውጤት ይመጣል ነው ያሉት። በተያዘው ዓመት 550 ሺህ ዩኒት ደም ለመሰብሰብ መታቀዱንም አስታውቋል። የጉባኤው ተሳታፊዎችም በደም እጦት አንድም ዜጋ እንዳይሞት ለማድረግና የተሰጣቸውን ኃላፊነት ለመወጣት በትኩረት እንደሚሰሩ ገልጸዋል።
በፍትህ ተቋማት አስተማማኝና ደህንነቱ የተጠበቀ የመረጃ አያያዝ ስርዓትን ማጠናከር ይገባል ተባለ። በፍትህ ተቋማት አስተማማኝና ደህንነቱ የተጠበቀ የመረጃ አያያዝ ስርዓትን ማጠናከር እንደሚገባ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ትዕግስት ሀሚድ አስገነዘቡ። ዋና ዳይሬክተሯ ለአማራ ክልል ፍርድ ቤቶች የዳኞች ጉባኤ በሳይበር ደህንነት ዙሪያ በባህር ዳር ከተማ ስልጠና ሰጥተዋል። በስልጠናው ላይ የዳኝነት ስርዓቱ ቀልጣፋና ዘመናዊ አሰራርን የተከተለ እንዲሁም የመረጃ አያያዝ ስርዓት ደህንነቱ የተጠበቀ ማድረግ እንደሚገባ አጽንኦት ሰጥተዋል። የዳኝነት አገልግሎት የሚሰጡ ባለሙያዎችና ሰራተኞችም ከዘመኑ ጋር የሚራመድ የዳበረ የቴክኖሎጂ አጠቃቀም እንዲሁም አስተማማኝ የመረጃ አያያዝ ስርዓትን የተገነዘቡ መሆን እንዳለባቸው አንስተዋል። የተዘዋዋሪ ችሎት ዘመናዊ አሰራሮችን ተጠቅሞ በማካሄድ የህብረተሰቡን ጊዜ፣ ጉልበትና ወጪ ለመቆጠብ ዘመኑ የሚጠይቀውን እውቀትና ክህሎት በመላበስ ለህዝብ አገልግሎት መስጠት የሚገባ መሆኑንም ገልጸዋል። በዚህ ረገድ የፍትህ ተቋማት ባለሙያዎችና ሌሎችም ባለድርሻ አካላት የሳይበር ደህንነት ፖሊሲና አዋጅን በአግባቡ በመረዳት ለተግባራዊነቱ በጋራ መትጋት እንዳለባቸው ዋና ዳይሬክተሩ አስገንዝበዋል። የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አለምአንተ አግደው በበኩላቸው የዜጎችን የፍትህ ተደራሽነት ለማረጋገጥ በቴክኖሎጂ የተደገፈ ችሎትን በስፋት ተደራሽ ለማድረግ እየተሰራ ነው ብለዋል። በዚህም የሳይበር ደህንነቱ የተረጋገጠና የቨርቹዋል ችሎትን እስከታች ድረስ ተደራሽ ለማድረግ ዳኞችን የማሰልጠን ተግባር ተጠናክሮ እንደሚቀጥል አመላክተዋል። የጠቅላይ ፍርድ ቤቱ የአይሲቲ ዳይሬክተር መኳንንት አገኘው የክልሉን የችሎት ስርዓት በቴክኖሎጂ የታገዘና ወቅቱን የሚመጥን ለማድረግ ትኩረት ተሰጥቶ ሲሰራ መቆየቱን አንስተዋል። በተሰራው ስራም ከጠቅላይ ፍርድ ቤት እስከ ከፍተኛ ፍርድ ቤቶች የኔትወርክ መሰረተ ልማት ዝርጋታ ተጠናክሮ ወደ ትግበራ መግባቱን አስረድተዋል። የሳይበር ደህንነትን አስተማማኝ ለማድረግም የሚበለጽጉ ቴክኖሎጂዎች ደህንነታቸው የተጠበቀ እንዲሆን በጥንቃቄ እየተሰራ ይገኛል ብለዋል። በባህር ዳር ከተማ እየተሰጠ የሚገኘው የአማራ ክልል ፍርድ ቤቶች የዳኞች ጉባኤ ስልጠናም ነገ የሚቀጥል ይሆናል። በድሬዳዋ የሕዝቡን የልማት ጥያቄዎች ለመመለስና የአገልግሎት አሰጣጥ ችግሮችን ለመፍታት እየተከናወኑ የሚገኙ አበረታች ስራዎች መጠናከር እንዳለባቸው ተገለጸ። በድሬዳዋ የሕዝቡን የልማት ጥያቄዎች ለመመለስና የአገልግሎት አሰጣጥ ችግሮችን ለመፍታት እየተከናወኑ የሚገኙ አበረታች ስራዎች መጠናከር እንዳለባቸው በሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ አስገነዘበ። የቋሚ ኮሚቴው አባላት ዛሬ በድሬዳዋ ከተማ አስተዳደር እየተከናወኑ የሚገኙ መሰረተ ልማቶችና የአገልግሎት መስጫ ተቋማቶችን ተዘዋውረው ተመልክተዋል። የኮሚቴው አባላት የድሬዳዋ ነጻ የንግድ ቀጠና፣ የደረቅ ወደብ ተርሚናል፣ የድሬዳዋ መሶብ የአንድ ማዕከል አገልግሎት፣ ዓለም አቀፍ ስቴዲየም፣ የኮንቬንሽን ማዕከልና የእምርታ ቤተ መጻሕፍትን በመጎብኘት ከአስተዳደሩ ከፍተኛ አመራሮች ጋር ተወያይቷል። የቋሚ ኮሚቴው ሰብሳቢ ፕሮፌሰር መሐመድ አብዶ እንዳሉት በድሬዳዋ እየተገነቡ የሚገኙ መሰረተ ልማቶች የነዋሪውን የልማትና የአገልግሎት ጥያቄዎችን በፍጥነትና በጥራት እንዲመልሱ የሚያግዙ ናቸው። የመሰረተ ልማቶቹ መገንባት ድሬዳዋን የኢንዱስትሪ፣ የንግድና የኮንፈረንስ ቱሪዝም ዘርፎች ተመራጭ ያደርጋታል ብለዋል። በተለይ በቅርቡ አገልግሎት መስጠት የጀመረውን መሶብ ድሬ የአንድ ማዕከል አገልግሎት እንቅስቃሴ አበረታችና ተጠናክሮ መቀጠል አለበት ብለዋል። የቋሚ ኮሚቴው ምክትል ሰብሳቢ እሸቱ ተመስገን በበኩላቸው አስተዳደሩ ገቢን አሟጦ በመሰብሰብ ሕዝብንና ድርጅትን አስተባብሮ የልማት ጥያቄዎችን ለመመለስ እያከናወናቸው የሚገኙትን ስራዎች በአርአያነት የሚጠቀሱ ናቸው ብለዋል። እነዚህን አበረታች ስራዎች በላቀ ደረጃ ለማስቀጠል ሁሉም የአስተዳደሩ አመራሮች በትብብር መስራት እንደሚገባቸውም ገልጸዋል። የቋሚ ኮሚቴው አባላት አቶ ፍቃዱ ጋሻውና ወይዘሮ ታለፍ ፍትሐ ወርቅ በአመራሩ የተናበበ ቅንጅት የከተማ አስተዳደሮችን ለማዘመንና መሰረተ ልማቶችን ለማስፋት የተጀመረው ጥረት በላቀ ደረጃ መቀጠል እንዳለበት ተናግረዋል። የድሬዳዋ አስተዳደር ምክትል ከንቲባ ሀሪብ ቡሃ ቋሚ ኮሚቴው በድሬዳዋ ተገኝቶ ያደረገው የመስክ ግምገማ በቀጣይ የተሻለ ስራ ለመስራት የሚያነቃቃ መሆኑን ገልጸዋል። በድሬዳዋ የተጀመሩ የመሰረተ ልማት ማስፋፊያ ስራዎችን በፍጥነት ለማጠናቀቅም ርብርቡ ይቀጥላል ብለዋል። አፍሪካ ከተረጂነትና ከጥገኝነት እንድትወጣ ለማድረግ የውስጥ አቅምን ማሳደግ፣ ግብርን በተገቢው መንገድ መሰብሰብ እንደሚያስፈልግ ተገለጸ። አፍሪካ እንደ አህጉር ከተረጂነትና ከጥገኝነት እንድትወጣ ለማድረግ የአባል ሀገራቱ የውስጥ አቅም ማሳደግ፣ ግብርን በትክክል መሰብሰብ እንደሚያስፈልግ የአፍሪካ አቅም ግንባታ ፋውንዴሽን ዋና ጸሐፊ ማማዶ ቢየት ገልጸዋል። ዋና ጸሐፊው ይህን ያሉት ከግብር ወደ ተግባር በአፍሪካ የመንግስት ፋይናንስ አስተዳደር ላይ የሚያስተዋለውን የፖሊሲና የትግበራ ክፍተት መሙላት በሚል መሪ ቃል በዛሬው ዕለት በሸራተን አዲስ ሆቴል በተካሄደው የአፍሪካ think tank ጉባኤ መክፈቻ መርሃ ግብር ላይ ነው። ከዛሬ ጀምሮ ለ3 ቀናት በሚካሄደው የአፍሪካ think tank ጉባኤ ላይ ንግግር ያደረጉት ዋና ጸሐፊው አፍሪካ ከተረጂነትና ጥገኝነት እንድትወጣ ያላትን ሀብት በአግባቡ በመጠቀም የውስጥ አቅሟን ማጎልበትና ግብርን በተገቢው መልኩ መሰብሰብ ከፍተኛ ትኩረት ሊሰጠው ይገባል ብለዋል። ግብር በትክክል ከተሰበሰበ መንግስታት መሰረተ ልማት ለመዘርጋትና እድገትን ለማፋጠን የሚያስችላቸውን የውስጥ አቅም መፍጠር ይችላሉ ያሉት ቢየተ፣ ይህ ሳይሆን ሲቀር ግን በውጭ እርዳታና ብድር ላይ ጥገኛ ይሆናሉ ብለዋል። ከዚህ አንጻር ሲታይ በአፍሪካ ሀገራት ሊሰበሰብ የሚታቀደው የግብር መጠንና በተግባር ገቢ የሚደረገው ጋር ሲነጻጸር ከፍተኛ ልዩነት የሚታይበት መሆኑን ተናግረዋል። በዚህም አህጉሪቱ ያላትን እምቅ አቅም በተገቢው መንገድ በመጠቀም የዜጎችን አቅም በማጠናከር የተሻለ ግብር መሰብሰብ፣ ከተረጂነትና ጥገኝነት ጋር ተያይዞ የሚመጣውን የውጭ ሀገራት ጣልቃ ገብነት መከላከልና ሉዓላዊነትን ማስከበር ይቻላል ሲሉ ጠቁመዋል። ከዚህ በተጨማሪ አሁን በሀገሪቱ የተሰበሰበ ያለው ግብር ከሌሎች አህጉር ጋር ሲነጻጸር እዚህ ግባ የሚባል አይደለም ብለዋል። ይህ ጉባኤ የአፍሪካ አቅም ግንባታ ፋውንዴሽን ከአፍሪካ ህብረት ኮሚሽንና ከአፍሪካ አመራር የልዕቀት አካዳሚ ጋር በመተባበር ያዘጋጁት ሲሆን ከ50 ሀገራት የተወከሉ 300 የሀሳብ መሪዎች፣ ፖሊሲ አውጪዎች፣ የግሉ ዘርፍ አንቀሳቃሾችና የልማት አጋሮች እየተሳተፉበት ይገኛል። ለስፖርት ዘገባዎቹ እናመሰግናለን። ተመልካቾቻችን፣ የዕለቱን ዜናዎቻችንን ከማጠናቀቃችን በፊት በድጋሜ ርዕሰ ጉዳዮቹ እናስታውሳችሁ። ኢትዮጵያ የዘመናት ችግሮቿን ተሻግራ ወሳኝ ውጤቶች ያስመዘገበችበት የታሪክ ምዕራፍ ላይ ትገኛለች ሲሉ ተስፋዬ በልጅጌ ገለጹ። ከበጎ ፈቃደኞች የሚሰበሰበውን የደም አገልግሎት በጥራትና በስፋት ተደራሽ በማድረግ የሰው ሕይወት የማዳን ተግባር እንደሚጠናከር አገልግሎቱ አስታወቀ። በፍትህ ተቋማት አስተማማኝና ደህንነቱ የተጠበቀ የመረጃ አያያዝ ስርዓትን ማጠናከር ይገባል ተባለ። የዛሬ ዕለተ ሐሙስ መስከረም 29 ቀን 2018 ዓ.ም የአሻም ሰባት ዜናዎች ተጠናቋል። ስለተከታተላችሁን አመሰገንን። እኔ ናትናኤል በላይነህ የዕለቱ ተረኛ አሳላፊ ነበርኩ። ከቀሪ የአሻም መሰናዶች ጋር መልካም ቆይታን እየተመኘሁ ተሰናበትኩ። አሻም ለሁላችን።